በመስቀሉ መስዋዕትነት ሰላምን አመጣ፣ ሰላምን አደረገ፣ ለዓለም ሁሉ ሰላምን ሰጠ። ግማደ መስቀሉ አሁን በግሸን ደብረ ከርቤ የሚገኘው መስቀል ነው። በክርስቶስ ደም የተቀደሰ ስለሆነ መስቀል የሁላችንም መድኃኒት ነው።
ኦ አባ ቅዱስ ዕቀቦሙ፣ ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ።
አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ፣ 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 ከመ ይኩኑ አባ ቅዱስ ዕቀቦሙ፣ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክና የአካባቢዋ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ እንደዚሁም የቅኔ ማዕበሎች ሊቃውንቶቻችን፣ እግዚአብሔር አምላክ ሁላችንም በሰላም ጠብቆ ይህንን ዓመታዊ በዓል ለማክበር ስላበቃን ስሙ የተመሰገነ ይሁን። እንግዲህ ወገብረ ሰላመ በደመ መስቀሉ ይላል ቅዱስ ጳውሎስ። በመስቀሉ መስዋዕትነት ሰላምን አመጣ፣ ሰላምን አደረገ፣ ለዓለም ሁሉ ሰላምን ሰጠ። እንግዲህ ይህ አብይ በዓል የምናከብረው ድሮ ቀደም ሲል በነገስታት አደባባይ ሲከበር የነበረ በመሆኑ ነው። ሁሉም ተደራርቦ እየተነገረ ያለው ነገስታቱም ይነሳሉ፣ ኢትዮጵያም ትነሳለች። ያለውን ሁሉ የነበረውን ሁሉ ይታወሳል በዚህ ቀን ማለት ነው። እንግዲህ መስቀሉ ወደ ኢትዮጵያ የገባበት በአፄ ዳዊት ባደረጉት ጥረት ወደ ኢትዮጵያ እንዲገባ ተደርገዋል። ግማደ መስቀሉ አሁን በግሸን ደብረ ከርቤ የሚገኘው መስቀል ነው። እንግዲህ ይህ በዓል የተጀመረው በአፄ ገብረ መስቀል ዘመነ መንግስት እንደሆነ ይተረካል። ይህ እንግዲህ የዛሬው በዓለ መስቀል ከዋናው መስቀል ቀደም ብሎ ከአንድ ሳምንት ቀደም ብሎ እየተከበረ የኖረ አሁንም ያለ ነው። በነገስታቱ አደባባይ ሲከበር ቆይቶ የነገስታቱ ዘመን ሲያቆም ቤተ ክርስቲያን ተቀብላ የቤተ ክርስቲያን በዓል ስለሆነ፣ መንፈሳዊ በዓል ስለሆነ፣ የመስቀል በዓል ስለሆነ ተቀብላ ታከብረዋለች ማለት ነው። ድሮም የምታከብረው ቤተ ክርስቲያን ናት። በነገስታቱ አደባባይ ይሁን እንጂ ቤተ ክርስቲያኒቱ ናት የምታከብረው። እና በደመ መስቀሉ ሰላምን ያደረገ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚመሰገንበት፣ የሚቀደስበት፣ የሚወደስበት ነው። መስቀሉ በክርስቶስ ደም የተቀደሰ ስለሆነ መስቀል የሁላችንም መድኃኒት ነው። መስቀል ቤዛነ ተብለዋል። የሁላችንም መድኃኒት፣ የሁላችንም ቤዛ ነው። መስቀል ኃይላችን ነው። መስቀል ጽናችን ነው። መስቀል የነፍሳችን መድኃኒት ነው። መድኃኒቱ የተገኘ በክርስቶስ ስቅለት ነውና በመስቀሉና በመሰቀሉ ዓለምን ያዳነ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ መስቀል ላይ ተሰቅሎ ነው። ስለዚህም የዓለም መድኃኒት ተግባሩን የፈጸመበት እና በደሙ የቀደሰው ስለሆነ መስቀል በቤተ ክርስቲያናችን የተከበረ ንዋየ ቅድሳት ነው። እንግዲህ መስቀል፣ በዓለ መስቀል የሚቀጥለው ከሳምንት በኋላ የምናከብረው በዓል ከምናከብረው በዓል ጋራ የተያያዘ ነው። እና ነገስታቱ ከአሁን ቀደም ተቀጸል ጽጌ እየተባሉ ነገስታቱ ስም እየተወደሰ የኖረበት ምክንያት ነገስታቱ ከመስቀሉን ጭምር ያስመጡ ነገስታቱ ናቸው። እና አፄ ዳዊት እና አፄ ዘርዓ ያዕቆብ። እና ይህ በዓል አብይ በዓል ነው። በእውነቱ መስቀል የሰላማችን መሰረት ነው። መስቀል አስታራቂ ነው። መስቀል የእርቅ የሰላም መሰረት ነው። መስቀል የነጻነታችን ምልክት ነው። የነጻነታችን መሰረት ነው። እና ስለዚህ ይህ በዓል እንዲከበር የሚገባው ስለሆነ ነገስታቱ አቁመዋልና ይቅር አላለችም ቤተ ክርስቲያኒቱ። እንዲሁ እንዲህ አልተወችውም። በዓሉ መከበር አለበት የሚል ውሳኔ አሳልፋ ይሄ መስቀል፣ በዓለ መስቀል፣ ተቀጸል ጽጌ መስቀል፣ በዓለ መስቀል ነው፣ እየተከበረ ይገኛል። ስለዚህም መስቀል በምናነሳበት ጊዜ የምናስበው ምንድን ነው? ወገብረ ሰላመ በደመ መስቀሉ ያለው ቅዱስ ጳውሎስም ሰላምን ያደረገ በደመ መስቀሉ ነው። በመስቀል ተሰቅሎ ባደረገው የአስታራቂነት ተግባር ነው። በመስቀል ላይ ተሰቅሎ መድኃኒቱን ያስገኘበት፣ አድኅኖተ ዓለምን የፈጸመበት ስለሆነ መስቀል የመሰረታዊ የሆነ የሰላም መሳሪያ ስለሆነ እኛም ስለ ሰላማችን ማሰብ አለብን። ስለ አንድነታችን ማሰብ አለብን። ያለውን ችግር ሁሉ አስወግዶ ሰላማችንን እንዲመልስልን ወደ አምላካችን ጠንክረን መጸለይ አለብን። በሀገራችን ያለውን ችግር ሁላችንም የምንገነዘበው ነው። ሁላችንም የምናውቀው ነው። እና ይህን ችግር ማን የፈጠረው ስንል በራሳችን እኛው ራሳችን ናቸው ያመጣነው ችግሩን። ስለዚህ እኛ ያመጣነው እኛ መመለስ አለብን። እኛ ማስወገድ አለብን። በምንድን ነው የምናስወግደው? መቼም የቤተ ክርስቲያን ተግባር ጸሎት መጸለይ፣ ማስተማር፣ መገሰጽ ነው። እና እኛ በተቻለን መጠን ይህን ሰላም ለመመለስ ጥረት ማድረግ አለብን። ሊቃውንተ ቤተ ክርስቲያኑ ሁሉ፣ ካህናቱ፣ ዲያቆናቱ፣ መነኮሳቱ ሁሉም ታጥቀን መጸለይ፣ ወደ እግዚአብሔር አምላካችን እግዚኦ ማለት አለብን በእውነቱ። እና ስለዚህ በሶስቱ ወንጌላውያን በዮሐንስ፣ በማቴዎስ፣ በማርቆስ በእነዚህ ወንጌላውያን ዘመን ጥሩ አልነበረም፣ ጥሩ አልነበረም። ምንድን ነው? መጀመሪያ ኮሮና የሚባል የኮሮና ቫይረስ በዓለም ላይ ነግሶ የዓለምን ሕዝብ ሲጨርስ ነው ያየነው። ከዛም በላ ደግሞ በሀገራችን በጣም ተጨምሮበት ነበር። በዘመነ ማቴዎስ ደግሞ፣ በዘመነ ዮሐንስ፣ በዘመነ ማቴዎስ ደግሞ ጦርነት ተጀመረ ማለት ነው። ጦርነቱ ተጀምሮ እስካሁን ድረስ በዘመነ ዮሐንስ፣ ዘመነ ማቴዎስ፣ ዘመነ ማርቆስ በጦርነት እየተናጠች ትገኛለች ሀገራችን። እና ይህ ሁሉ ቤተ ክርስቲያን ድርሻዋን መወጣት አለባት። ይህን ነገር እንዲቆም፣ ወደ ሰላም እንድንመለስ፣ ወደ ፍቅር እንድንመለስ ሕዝቡን ሁሉ እግዚኦታ ማድረግ አለብን። ምንጊዜም ቢሆን መቼስ በየጊዜው እግዚኦ ይላል፣ ሁሉም ይጸልያል፣ ሁሉም ይለምናል። አሁን መጀመሪያ ነው ማለት አይደለም እና ጠንክረን ይህን ለማጠናከር ነው የምፈልገው። ልመናችንን ማጠናከር አለብን። ጸሎታችንን ማጠናከር አለብን። ልመናችንን ማጠናከር አለብን፣ ሰላም እንዲመለስ። ያው የሰላሙ ጉዳይ አስቸግሮናል። ሰላም ርቃለች፣ ከኛ በጣም ርቃለች። አሁን ነገሩ ሁሉ እየራቀ ነው ያለው፣ እየራቀ እየሄደ ነው ያለው። በቀላሉ ለመመለስ እንዳንችል እያደረገ ነው ያለው። ያለውን ችግር፣ ያለውን የሰላማችንን ለመመለስ እንዳንችል እየራቀ ሂደዋል። ስለዚህ ይህ የመጣው ችግር ቤተ ክርስቲያን አሁንም ደጋግሜ ድርሻዋን መወጣት አለባት ነው የምለው። አንድ አካል አንድ አምሳል ሆነን ምእመናን እና ካህናትና ምእመናን ሁላችንም በጸሎት ተሰልፈን ወደ አምላካችን እግዚኦ እንበል እና በዓሉን እግዚአብሔር አምላካችን የተቀደሰ የተባረከ በዓል ያድርግልን። በመስቀሉ ሰላምን ያደረገ የሰላም አምላክ እግዚአብሔር፣ የሰላም አባት የሆነው አምላክ ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን። እግዚአብሔር አምላክ በረድኤቱ ይጠብቀን። የተባረከ የተቀደሰ በዓል ያድርግልን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ሁላችሁንም አገልግሎት ላይ የዋላችሁት ወገኖቻችን እግዚአብሔር ይባርካችሁ። ሊቃውንተ ቤተ ክርስቲያን እግዚአብሔር ይባርክልን። የሰንበት ትምህርት ቤት ልጆቻችንም እግዚአብሔር ይባርክልን። ምእመናንም ተሳታፊዎችም ሁሉ እግዚአብሔር ይባርክልን፣ ይቀድስልን።
ክቡር ሊቀ ስልጣናትና ክቡር ዶክተር አቡነ ጴጥሮስ ለቅዱስ አባታችን አበባውን እያቀረቡልን ነው ያሉ፣ አበርክተዋል።
ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ። ኦ አባ ቅዱስ ዕቀቦሙ። ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ። ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ ከመ ኮኑ፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ። ኦ አባ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'oo ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.